እንደምታዩት ሰሞኑን በክልላችን በተለያዩ አካባቢዎች የሰብል ምርት እየገመገምን ያለ ነው። ባለፈው ሳምንት በምስራቅ ጎጃም ዞን ደጀን ወረዳ ላይ የጤፍ ባህር አይተን የነበረው። እጅግ በሚያስደምም ሁኔታ፣ በሚያስደንቅ ሁኔታ ጤፍ እንዴት አድርጎ በምን ቁመና ላይ እንዳለ ለማየት ሞክረናል። የሰብሉም ቁመና በጣም ተስፋ የሚሰጥ፣ የዛ ውጤት ደግሞ በብዛት በከፍተኛ ደረጃ ማዳበሪያ መጠቀም በመቻላችንና በበቂ መጠን ለአርሶ አደሩ ማድረስ በመቻላችን ያን ውጤት አይተናል። ዛሬ ደግሞ እንዳያችሁት የሩዝ ባህር ነው ያየነው። በጣም የሚደንቅ፣ በጣም ዛሬ በጣም ተደስተን ያየነው። ምክንያት ለረጅም ጊዜ እኛ ሁላችንም እንደምናውቀው የሩዝ ምርት በወረታና አጠቃላይ በፎገራ ወረዳ ታጥሮ የነበረውን በክልላችን በበርካታ ዞኖች ላይ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ ዞን፣ በምዕራብ ጎጃም ዞን እንዲህ በየቦታው የሩዝ ምርት እያየን ያለ ነው። ዛሬ እንዲህ እንደምታዩት በጣም በሚያምር ሁኔታ የሩዝ ምርት ነው። አርሶ አደሮችን ስንጠይቃቸው እንዲህ ይዞ አያውቅም፣ በጣም በተለየ ነው። ምስጢሩ ምንድን ነው ስንላቸው የማዳበሪያ አቅርቦት፣ በተለይ የአፈር ማዳበሪያ በበቂ መጠን መቅረቡ ነው። የዚህ ደግሞ ትልቁ ስኬት እንዳያችሁት ክልላችን በጸጥታ ችግር ብዙ ፈተና ነው ያሳለፈው። ከዚህ ፈተና ጎን ለጎን የጸጥታ ኃይሉ በተለይ ደግሞ የመከላከያ ትልቁን የአንበሳውን ድርሻ ይወስዳል። ከ7.5 ሚሊዮን በላይ ኩንታል የአፈር ማዳበሪያ ወደ ክልላችን ገብቷል። ይሄ በታሪክ ለመጀመሪያ ጊዜ ነው በክልላችን። በደህናው ጊዜም ቢሆን ጸጥታ ችግር ባልነበረበት ጊዜ እንዲህ ብሎ ደርሶ አያውቅም። ይሄ ግን አሁን አይደለም ከወረዳና ከቀበሌ፣ ከወረዳና ከዞን ማዕከል እስከ ቀበሌ ድረስ፣ እስከ አርሶ አደር ድረስ ሽፋን ተሰጥቶት፣ ትኩረት ተሰጥቶት በመሰራጨቱ የመጣ ነው። ይሄ እንደምታዩት በሄክታር እንደነገሩን 80 ኩንታል ይመረታል ነው የሚሉትኝ። Potential ኡ ይመረታል የሚሉት እስከ 110 ኩንታል ድረስ ማምረት ይቻላል እያሉ ነው ያሉት። ይህ ማለት እንግዲህ የአገራችን የያዘችውን በምግብ እህል ራስን መቻል፣ ከዛም አልፎ የውጭ ምንዛሬው ኤክስፖርት አድርጎ የውጭ ምንዛሬ ማግኘት እስከምንችልበት ድረስ መስራት አለብን ተብሎ የተቀመጠውን ራዕይ ማሳካት የምንችልበት ነው። እንዳያችሁት በፊት በዚህ አካባቢ ታጥሮ የነበረው በብዙ ዞኖች መሰራጨቱ፣ በኩንታል ምርታማነቱ ማደጉ፣ ይሄ በምግብ እህል ራሳችንን መቻል የሚለውን ነገር ያሳካልናል ማለት ነው። በጣም ተስፋ ሰጭ ነው ያለው። አርሶ አደሮቹ በጣም ደስተኛ ናቸው። እንግዲህ እኛም እንዳየነው በጥሩ ሽፋን ላይ ነው ያለነው ማለት ነው።